ውዴ ቀለበት ሸጠሽ እኔ ልብስ ገዝተሽ እንዴት ነው ደስ የሚለኝ?
ቀለበት
እኔ እኮ ብር አላጣውም፣ ብር አላጣንም አይደለ? እግዚአብሔር ይመስገን ሰራለው። ብትጠይቅኝ እኔ ብር ከለክልሻለሁ ውዴ? ቀለበት እስከ ቀለበት እንዴት ትሸጫለሽ ውዴ?
አይደለም።
ቀለበት እንዴት ትሸጫለሽ? ክፉ ሰው ነኝ እንዴ? ቆይ
No፣ እኔ ክፉን አላልኩም።
ክፉን አልሽኝ እኮ ውዴ። እኔን መጠየቃችሁም እነሱ ውዴ አትሳቂ፣ አያስቅም። በቃ የሚያስቅ ነገር አለ። አትሳቂብኝ፣ አትሳቂ። በቃ ምንድን ነው እኔ እያረርኩኝ አንቺ የምትስቂው? እኔ እያረርኩኝ እንደምትስቂው አንቺ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን። ያው ዛሬ ደግሞ እንደምትመለከቱኝ ብቻዬን ወደ እናንተ መጥቻለሁ። አላችሁ ግን ትንሽ ተጠፋፍተናል። ሰላም ነው አይደል? እኛ ያለን እግዚአብሔር ይመስገን። ያው አንዳንድ ነገሮችን እያስተካከልን ስለነበረ ቪዲዮ ለመስራት አልተመቸንም። ለዛን የጠፋ ነው። ስለጠፋን በጣም ይቅርታ እና ዛሬ ብቻዬን ተመልሼ መጥቻለሁ። ለምን ብቻሽን መጣሽ ካላችሁኝ ደግሞ እንግዲህ ውድ ባለቤቴ በቀደም እንዴት አድርጎ እንደሰራልኝ በደንብ አይታችኋል። እናንተ እሰየውም ያላችኋላችሁ፣ እንዴትም ያላችኋላችሁ። ለማንኛውም ለሰጣችሁት comment በጣም እናመሰግናለን። እና ዛሬ የተመለስኩት ምንድነው ብድር ለመመለስ ነው። እንዴት አድርገሽ ነው ብድር የምትመልሸው ካላችሁኝ ደግሞ ዛሬ እንግዲህ እሱ ወጥቷል። አምሽቶ ነው የሚመጣው በጣም ማለት ነው። እና ያለሁትም ብቻዬን ነው ያለሁት። ምን ለማድረግ አሰብኩኝ፣ ያው ሰርጋችን በቅርቡ እንደሆነ ለእናንተም አሳውቀናችኋል። እና ለዚያ ዝግጅት ደግሞ አንዳንድ ልብሶችን ማሟላት ያለብንን ነገሮች እያስተካከልን ያለ ነው። እና ምንድነው የማደርገው እንደምትመለከቱት ልክ እንደመጣው ከሳውዲ የቃል ኪዳን ቀለበት አድርጎልኛል። እውነት ለመናገር ሻወር ስወስድ ወይ ልብስ ሳጥብ ምናምን ድንገት ካወለኩት በጣም የሚጮህብኝ፣ አይወድም ከጣቴ ቀለበቱ ሲወልቅና በጣም የሚናደድብኝ። ስለዚህ አሁን ምንድነው የማደርገው ቀለበቱን አወልቅና እደብቀዋለሁ ማለት ነው። መጥቶ ያው ይጠይቀኛል፣ ቀለበቱን ለምን አወለቅሽ ምናምን ድንገት ሲያይ ማለት ነው። እና በሚጠይቀኝ ሰዓት ምን ልለው አሰብኩኝ መሰላችሁ? ለሰርጌ የሚሆን ቀሚስ ስላየው ወጪ በዝቶብሃልና ላላስቸግር ስለፈለግኩኝ እኔ ቀለበቱን ሽጬ ልብሱን ገዛውበት ነው የምለው። እንግዲህ እኔ ያሰብኩት እንደዛ ነው። እና የሚሰጠኝ መልስ ምን እንደሚሆን አላውቅም። እውነት ለመናገር በጣም የሚናደደው ምክንያቱም ብዙ ጊዜ አይቼዋለሁኝ ቀለበቱን አውልቄ ማለት ፀጉሬን በምታጠብበት ሰዓት አወልቃለሁ፣ ወይም ደግሞ ልብስ በማጥብበት ሰዓትም የአንገት ሀብል ካረኩኝ እዛ ውስጥ አደርጋለሁ፣ ካላረኩ ቤት ነው የማስቀምጠው። እና በዛ ሰዓት በጣም የሚናደድብኝ ለምን አውለቅሽ አድርጊ ምናምን ትጤዋለሽ ብዙ ነገር ይላል። እና አሁን ዛሬ ደግሞ ተሸጠ ሲባል እስቲ ምን አይነት ምላሽ ሊሰጥ እንደሚችል አብረን እናያለን ማለት ነው። እና ተከታተሉን። እቤት ካሜራ አስተካክዬ ነው የምጠብቀው። ሲመጣ ያው ምሽት ነው የሚመጣው። በእርግጥ አሁን ላይ አይመጣም። እኔ አሁን ውጪ ነው ያለሁት ካሜራ stand ላይ አድርጌ ግን እቤት አስገብቼ ደባብቄ ምን ብዬ ተዘጋጅቼ ነው የምጠብቀው በሚመጣበት ሰዓት ማለት ነው። ግን ይሄንን ሀሳብ እሱ ከመምጣቱ በፊት ልቅረጽ ብዬ ነው አሁን እየቀረጽኩ ያለሁት። እና ሲመጣ እስቲ ምን እንደሚለኝ፣ ምን እንደሚያደርገኝ፣ ምን እንደሚሰማው ያለውን ነገር አብረን እንመለከታለን። አብራችሁን ቆዩ፣ የትም እንዳትሄዱ እሺ። ሰላም፣ በድጋሚ መጥቻለሁ። እንዴት ናችሁ? እንግዲህ አሁን መሽቷል። ስልኬንም እዛ ጋር ደብቄያለሁ እንደምትመለከቱት በጨርቅ ሸፋፍኜ ማለት ነው። በስንት ጥረት መሰላችሁ የተደበቀልኝ እና በመጨረሻም ተሳክቶልኛል። እንግዲህ አሁን ምንድነው የማደርገው? እሱ የሚፈልገው ልብስ ነበረ። እንደ አጋጣሚ አዲስ አበባ ላይ አተነዋል እና በሱም ትንሽ ተበሳጭቶ ነበረ። ግን እኔ በሄሉ አስመጥቻለሁኝ የሚፈልገውን ልብስ። ግን ደግሞ ለእናንተም surprise ነው፣ ለእሱ ብቻ ሳይሆን ለእናንተም surprise ነው። ያንን ምክንያት አድርጌ ነው እንግዲህ ቀለበቴን ሽጬ ይሄኛውን አንተ ፈልገው ስለነበረ ወጪ ስለበዛብህ ላግዝ ብዬ ገዛውኝ ብዬ የማሳየው ማለት ነው። አንደኛ ለእሱም surprise ነው፣ surprise ም ይሆናል፣ በቀለበቱም ይናደድብኛል፣ እናንተም surprise ትሆናላችሁ ማለት ነው። እና አሁን እንግዲህ ይመጣል፣ እስከሚመጣ እንጠብቀዋለን። መጥቶ ልብስ ቀይሮ ምናምን ቁጭ ካለ በኋላ ነው ነገሮችን የምጀምረው። አብራችሁን ተከታተሉን እሺ። እንግዲህ ቤተሰቦቻችን ያው እንደምትመለከቱት ቀለበቱን አውልቄዋለሁ፣ ጣቴ ላይ የለም።
ምን አደርጋለሁ? እዚህ ጠረጴዛው መሳቢያ ውስጥ ነው የማደርገው፣ ጣቴ ላይ ስለማያይ ማለት ነው። እንግዲህ መጥቷል መጥቷል። እጄ በር ልክፈትለት። እኔ ይሄኛውን ቀለበቱን መሳቢያ ውስጥ ልክተተው። መጣሁ።
የኔ ፍቅር እንዴት ነሽ?
መጣክ?
ደህና ነሽ?
አለልኝ።
እንዴት ነሽ?
ሰላም ነው
አለሽልኝ?
አለሁልህ። ምንድን ነው እንደዚህ ማምሸት?
ስራ ነው እናቴ፣ በስራ ቀልድ የለም።
ማደር ማለት እኮ ነው። ምን ሆነህ ነው?
ገና እኮ ነው፣ ገና 1 ሰዓት
ገና 1 ሰዓት ነው።
አልሆነም።
ምን ማለት ነው እንዴ?
ገና 12 ከምናምን እኮ ነው።
በዛ ላይ ብቻዬን እንዳለሁ ታውቃለህ።
እንዴት ነሽ?
ሰላም ስራ እንዴት ነው?
ሄዱስ? አሪፍ ነበር።
እዛ ክላሷ ናት ያለችው።
እሺ በቃ
እሺ ቀይርና ነው በቃ።
ምን እየሰራሽ? ቲቪ እያየሽ ነው?
አዎ። ምነው?
ምን አይነት ምን ቻናል?
ዝም ብሎ የቤት ሲኒማ አለ። እሺ። ልብስ ላውጣልህ? ልብስ ላውጣልህ እንዴ?
ልብስ አግኝቻለሁ።
እሺ።
ውሎ እንዴት ነበር?
አሪፍ ነው። ምንድን ነው ከስራ መተህ ደግሞ እና እዚህ ጋር ከስራ መተህ ወደ ስራ ነው እንዴ? አልጨረስክም?
ትንሽዬ
ለምን?
ትንሽ ፋይል ስላለ።
አይ ምግብ ላቅርብልህ?
ውሃ ጠጪ። የት አለ ሪሞቱ? ርቦኛል ውዴ። ምን አልሽኝ?
ኧረ አቀርብልሃለሁ። ጨርሰናል። ኧረ ቀንሰው ማለት ነው።
ድምፁን እሺ። ሄሎ፣ የት ሄዳ ነው ውዴ? እ ስልክ አይ ስገባ አላየኋትም።
እኔ ጋር ነበረች። አሁን ስልክ ተደውሎላት
ሄሎ።
እና ውሎ እንዴት ነበር? ምንድን ነው ጠምቶህ ነው የምትጠጣው ደግሞ?
ጠምቶኝ ነበር ውዴ።
ይሁን ስማ፣ ጠቆርክ ደግሞ።
አዎ።
ፀሐይ ነው።
ፀሐዩ።
አመሸክ ዛሬ። በስመ አብ ስጠብቅህ ስጠብቅህ።
ደውዬልሽ ነበር አመሻለሁ ብዬ።
ብለኛል፣ ግን ይሄን ያህል አልመሰለኝም። በጣም አመሸህ እኮ።
ብዙ አመሸው እንዴ?
አዎ።
12 ከምናምን እኮ ነው። ለአንድ ምናምን ጉዳይ።
1 ሰዓት ሳይሆን በጊዜ እኮ የገባሁት።
ጊዜ ይባላል። ጊዜ እኮ 11 ሰዓት ነው ማለት።
ነገ አዲስ አበባ እንሄዳለን። ታውቂያለሽ? ልብስ አዘጋጀሽልኝ?
አስተካክዬልሃለሁ።
አሪፍ አደረግሽ።
ስማኝማ የሆነ ነገር ላሳይህ ነው።
እንደምታሳይኝ
እሱን ዝጋዋ ታዲያ፣ እሱን እየነካካ ነው።
ባትሪውም ዘግቷል ውዴ።
እሺ ዘጋው።
ቻርጅ አድርጊ።
እሺ ወደ እኔ ዞራ።
ይኸው ዞርኩኝ።
እዛው ቁጭ በልና ወደ እኔ።
የት? እዚህ ጋር
እዚህ ጋር ቁጭ በልና ወደ እኔ ዞር እንጂ።
ምን ተገኘ?
እኔ እንዲህ ተጠማዝዤ ነው እንዴ የማየው?
ምን ተገኘ? ይኸው
እየተያየ አናፍኩም።
ናፍቀሽኛል።
እና ምንድን ነው ጀርባን ሰተህ የምትቀመጠው?
ደክሞኛል እኮ ውዴ።
ገባኝ። ግን ትንሽ ደግሞ ለእኔም ጊዜ ስጠኛ፣ እያየኸኝ አውራ።
እሺ እያየሁሽ እኮ ነው ውዴ።
Surprise አለኝ የሆነ ነገር።
እኔ surprise ልታደርጊኝ?
ምን አድርጌ አላውቅም።
ምን አይነት surprise
ለእኔ ልታደርጊኝ አልክ?
ታደርጊኛለሽ? ግን ያው በዚህ ሰዓት ምን አይነት surprise?
አይ በጣም የምትፈልገው ነገር ስለሆነ ስላገኘሁት ደስ ብሎኛል። እኔ ስላገኘሁት ከአንተ ቀድሜ፣ ምክንያቱም ደስታ ከእጥፍ በእኔ በኩል ስላገኘሁ።
ምንድን ነው ያገኘሽው?
ሲገምት ምን ሊሆን ይችላል?
ምን ይገኛል? እንጃ ውዴ።
እሺ እኔ እኮ እንዳንተ አይደለሁም።
ፌስታል ሙሉ ነው። ለዛ ነው።
አዎ እንደዛ አሁን ፌስታል ሙሉ ነው። ዛሬ እኮ በጊዜ ትመጣለህ ብዬ በጣም እየጠበቅኩ ነበር። አንተ በጣም አመሸህ።
ልብስ ነው እንዴ?
ምን
ከየት አገኘሽ ውዴ? Wow የወላይታው እኮ ነው ውዴ። በጣም ስፈልገው ነበረ የምር።
አዲስ አበባ ላይ ፈልገህ በጣም እንትን ብለህ ነበር፣ ተናደህ ነበር።
ወይኔ ውዴ፣ የኔም የወንዱም አለ።
እና
እስቲ
አዎ እንዴ ቆይ እንጂ ተራ በተራ እናሳየህ ምን ነው? ይሄ ሴቷ ነው ከእሱ ጋር የሚለበሰው ማለት ነው።
wow ውዴ እንዴት አገኘሽ?
በቃ በእግር በፈረስ
ስልሽ ቤት እኔ እኮ በጣም እየደዋወልኩ ነበረ።
በእግር በፈረስ አገኘሁት። ይሄ ደግሞ ጭንቅላት ላይ የሚታሰረው፣
ዋይ
ይሄ ደግሞ ያንተ ነው።
wow ውዴ ማርያምን ስማር ምን አባቴ ላድርግሽ?
አሪፍ ነው። ምን ታደርገኛለህ?
ሟ ሟ አመሰግናለሁ።
እሺ ወሬ
ማርያምን በጣም ስፈልገው ነበረ።
እኮ ገባኝ እኮ በጣም ስትፈልገው እንደነበር ስለማውቅ ያው ሳመጣው ደግሞ ደስ ይላል ብዬ አስባለሁ።
ብር ከየት አገኘሽ?
ተበድሬ።
ከማ ስልሽ አካውንትሽ ላይ ምንም እንደሌለ አውቃለሁ ውዴ።
ከሰው ነው።
ከየት አገኘሽ?
በቃ ተበደርኩ ከሰው።
ከየት ተበደርሽ? ማን አበደረሽ?
ዋናው መግዛት አይደል እንዴ?
መግዛትሽ ነው ግን ከየት አገኘሽ ነው ብሩን?
ተበደርኩኝ።
የምር ከማን የተበደርሽው?
አይ
ስልሽ እኔ ልገዛው ነበረ።
ያው
እንደው ዩቲዩብ ላይ አይተሽ ከሆነ የወላይታና የጋሞ ዲዛይነሮች አናግሩኝ ምናምን ብዬ ነበረ። ማን ያመጣልሽ? እና ከየት ብር አገኘሽ? ውድ እኮ ነው።
አውቃለሁ። አይ እንደ አጋጣሚ ሰው ይዞልኝ መጣ። ለዛ ሰው ደግሞ መክፈል ነበረብኝና
ማን ነው ስልሽ ማን አመጣልሽ?
እንዳትናደድ የሚተካ ነገር ነው።
ማን ያመጣልሽ?
ያመጣልኝ ሰው እነግርሃለሁ፣ ግን ደግሞ ስህተት ቢሆንም የሚተካ ነገር ነው እና እቃ ሽጬ
እቃ
እቃ ሸጥኩኝና ከዛን ይሄንን አስመጣሁ እንዳይቀር ብዬ። ያ እቃ ደግሞ ወደፊት የሚተካ ነው።
ስልሽ አይ እኔ እየፈለግኩ እንዳለ ታውቂያለሽ።
ያው
ይሄን እኮ እኔ እየፈለግኩ ነበረ። እቃ እንዴት ሸጥኩት ያለሽ ስልሽ ምንድን ሸጥሽው? ማን ያመጣልሽ? እኔ እኮ ግራ ገባኝ። ተበደርኩ አልሽ፣ ከኋላ ደግሞ እቃ ሸጥኩ አልሽ እና ማን ያመጣልሽ ነው ዋናው ቁም ነገሩ።
እሺ በቃ ቀለበት ሽጭ።
ማለት ውዴ አታረጊውም።
አይ እንደ አጋጣሚ ሳገኝ ያው ገንዘብ እጄ ላይ የለም ነበረ። ከዛ ሸጥኩና
ፍቅር ምን እየሆንሽ ነው? በማርያም
ይሄንን በጣም ትፈልገው ስለነበረ
ይሄን ፈልገዋለሁ፣ ግን ቀለበት እስከ ማሸጥ እኮ የሚያደርስ አይደለም።
ገባኝ። ግን ደግሞ አንተን ደስ ይላል ብዬ ስላሰብኩኝ።
ምን ሆኖ ደስ የሚለኝ ቀለበት እንዴት ትሸጫለሽ ውዴ?
ምን ችግር አለው? የሚተከክ ነገር
ውዴ እኔ ምን አሳጣሁሽ? እኔ ምን ከለከልኩሽ? እኔ ብር መጠየቃችን
No ከልክለኝ ሳይሆን በቃ ድንገት ስታየው ደስ ይላል ብዬ ስላሰብኩ ነው። ቀለበቱ ደግሞ ድጋሚ መገዛት ይችላል። ይገዛል እኮ ድጋሚ።
ቀለበት እንዴት ትሸጫለሽ? ቀለበት የሚያሸጥ ደረጃ የሚያደርስ ምንድን ነው? ኩላሊትሽ fail አረገ? እኔ ገንዘብ አጣሁኝ? ወር ታመምሽ? ምን በላው አጣን? ውዴ እኔ እኮ ገዛዋለሁ። ሲጀመር እኔ መግዛቴ አይቀርም። አዲስ አበባ ስላጣን አይደለ እንዴ እየደዋወልኩ የነበርኩት? ሁለት ሶስት ቦታ እየደወልኩ እንደሆነ አይተሻል። ቀለበት የሚያሸጥ ምንድን ነው ነው እኔ ስልሽ የቃል ኪዳን ቀለበት ነው። በተገናኘንበት በሁለተኛ ዓመታችን ያሰርኩልሽ ቀለበት ሸጥኩት ያለሽ እንዴ ውዴ? ይሄን እኔ መግዛት እችላለሁ። እኔ ምን አሳጣሁሽ? እኔ አጣሁኝ? እኔ
ውይ ውዴ፣ እስቲ መጀመሪያ ተረዳኝ።
ፍቅር እንረዳዳ። አንቺም ተረጂኛ። ቀለበት ሸጥኩ እያልሽ እኮ ነው። ቀለበት እኮ ማሰሪያ እኮ ነው አይደል እንዴ? መዋደዳችን እንዳለ ሆኖ እኔ ቀለበቱን ሳይ እንዴት ደስ እንደሚለኝ ታውቂያለሽ። ቀለበት የለም እኮ አሁን እጅሽ ላይ ምን ማለት ነው?
የሚገዛ ነገር እኮ ነው። ይሄን የምትገዛበትን ቀለበት ይገዛበታል ማሬ፣ ምን ችግር አለው? በዛ ላይ ደግሞ አጋጣሚ ድንገት እንደዚህ ስታየውና እጅ ላይ መግባቱን ስታይ ደስ ይላል ብዬ ስላሰብኩኝ ነው። ለምንድን እንደዚህ የምትሆነው? እኔ ደስ ይላል ብዬ ሳስብ እሱ ይናደዳል።
ውዴ ቀለበት ሸጠሽ እኔ ልብስ ገዝተሽ እንዴት ነው ደስ የሚለኝ?
ቀለበት
እኔ እኮ ብር አላጣውም፣ ብር አላጣንም አይደለ? እግዚአብሔር ይመስገን ሰራለው። ብትጠይቅኝ እኔ ብር ከለክልሻለሁ እንዴ?
መጠየቁ ብቻ ሳይሆን በቃ
No ቀለበት የሚያሸጥሽ ምን አይነት ነገር ቢሆን ነው? ምን አይነት የነፍስ ጉዳይ ቢሆን ነው እንዴ? ለነፍስ ጉዳይ እኮ ነው እንደዚህ አይነት ነገር የሚደረገው።
በቃ አጋጣሚ ሳገኘው ይሄንን ትፈልገዋለህ፣ በስልክም
ማይተካ ነገር እኮ ነው ቀለበት ውዴ።
ለምንድን ነው የማይተካው?
ቀለበት እንዴት ትተኪያለሽ ውዴ? ማስታወሻነቱ እኮ እኛ በተገናኘንበት በሁለተኛ ዓመታችን ነው ቀለበት ያሰርኩልሽ አይደለም? ቃል ኪዳን ማለት እኮ ነው። ምን ማለት ነው? ቀለበት ሸጬ ልብስ ገዛው ማለት እኔ ልብስ የመግዛት አቅም አጥቻለሁ?
ቃል ኪዳን ልባችን
ቆይ ይሄን ያህል እየበደልኩሽ ነው እንዴ? ይሄን ያህል እየበደልኩሽ ነው? እኔ እኮ በነፃነት ነገሮች እነግርሻለሁ፣ በነፃነት አስረዳሻለሁ። በነፃነት ያሉትን ነገሮች እንነጋገራለን።
እሺ
ቀለበት እስከ መሸጥ
ቆይ ለምንድን የምትናደደው? ቀለበት እኮ ድጋሚ መግዛት ይችላል።
ማሬ እንደምትናደደው አትበይኝ በእናትሽ። ቀለበት እስከ ማሸጥ ድረስ የሚያደርስ ምን አይነት ነገር ቢሆን ነው? ሲጀመር ውዴ እኔ ምን አሳጣሁሽ? እኔ ፍቅር እስቲ ንገሪኝ፣ ምን አሳጣሁሽ?
አሳጣኸኝ አይደለም እኮ ግን ይሄን የሚያመጣልኝ ሰው ሳገኝ ጊዜ አንተ
እኔ ብር አትጠይቅኝም? ብር አትጠይቅኝም? ATM እኮ ቤት አለ አይደል እንዴ?
ገባኝ እኮ
ብር እኔ መጠየቃችን ቀለበት እስከ ቀለበት እንዴት ትሸጫለሽ ውዴ?
አይደለም።
ቀለበት እንዴት ትሸጫለሽ? ማስታወሻ እኮ ነው ቀለበት እኮ እስከ መጨረሻው እኮ እዚህ ጋር የሚቀመጥ እኮ ልብሽ ላይ ያለው እንዳለ ሆኖ ቀለበት የሚያሸጥ ምን አይነት ነገር ቢፈጠር ነው ውዴ? አያስቅም፣ በማርያም አያስቅም።
እስቲ ሰው አሁን ደስ ብሎት አሁን ደግሞ እንደዚህ አይነት ቁጣ ውስጥ ይገባል። ምን አይነት ነው እናታችሁ? ማለት
እኔ ይሄን ያህል ክፉ ሰው ነኝ እንዴ? ቆይ
No እኔ ክፉን አላልኩም።
ክፉን አልሽኝ እኮ ውዴ። እኔን መጠየቃችሁም ውዴ። ምን ብትቸገሪ ነው ቀለበት የምትሸጪው አንቺ? ምን ያህል ቢቸግርሽ ነው ውዴ? እኔን መጠየቃችሁም? እኔ ብር ከለክልሻለሁ?
አንተን surprise ለማድረግ ስለፈለግኩኝ ነው።
Surprise በዚህ ነው እንዴ? ቀለበቱን እየሸጥሽ surprise አለ አልፈልግም።
ችግር አለው? ይሄን ብትገዛበትን
Surprise ሽን ቀቅለሽ ቢዩ ትቀልጃለሽ እንዴ?
ቀቅዬ ልብላ።
እነሱ ውዴ አትሳቂ፣ አያስቅም። በቃ የሚያስቅ ነገር አለ። አትሳቂብኝ፣ አትሳቂ። በቃ ምንድን ነው እኔ እያረርኩ አንቺ የምትስቂው? እኔ እያረርኩ እንደምትስቂው አንቺ ይሄን prank ነው። አቦ ወደዛ የ prank ሽን ወደዛ ተይ በእናትሽ። እኔ
Prank ነው።
እባክህን እንዴ! እኔ ሁሌ prank ባደረኩ ቁጥር እኔ መጠፍጠፍ ስራ ሆነ እንዴ?
እኔ መች መታውሽ?
ኧረ አዋ እንዴ
መታውሽ? ምን አይቀልድ ነው የምትቀልጂው አንቺ? በቀለበት ትቀልጃለሽ?
ምን ችግር አለው?
ፍቅር እኔ እንደዚህ አይነት ቀልድ አልፈልግም። በእናትሽ በቃ ይበቃል።
ያው እንግዲህ ካሜራ ውስጥ ነክ ይዘጋ አትበል ምንክ ነገር።
በቃ አልፈልግም።
ያው እንግዲህ እንደምትመለከቱት ተሳክቶልኛል። እንካ አድርግልኝ፣ እንካ አድርግልኝ።
አቦ በቃ ራስሽ አድርጊ። አላረግልሽም፣ አላረግም።
ያው ካላረግ ውሰደው፣ በቃ አልፈልግም፣ ውሰደው።
ራስሽ አድርጊ፣ ውሰጂ እንኪ።
ያው ራስህ አንተ በቃ መልስ አድርግልኝ።
እንዴት በቀለበት ትቀልጃለሽ አንቺ? በቃ ውሰጂ፣ አልፈልግም።
አልፈልግም፣ እንካ ውሰደው በቃ።
ፍቅር እኔ እንዳልጠል አቦ በእናትሽ
ኧረ አድርግልኝ፣ አድርግልኝ። ካላረገልኝ አላረግም። ቤተሰቦቻችን ያው በጣም አናድጄዋለሁ። በጣም ተበሳጭቷል። መጀመሪያ ላይ የነበረውን ደስታ ወደ ንዴት ቀይሮ እጄንና እግሬ ጋር መቶኛል፣ በትራስ መቶኛል እና አለቀውም። ሰምታል። አሁን አድርግልኝ፣ አፍጥነው ማሬ።
አቦ ራስሽ አድርጊ፣ አላረግም። እኔ
ኧረ የማታረግ ከሆነ እንካ ውሰደው፣ በቃ ይኸው ውሰደው በቃ።
ላበላብ አረግሽኝ እኮ እንዴ።
እሺ አድርግልኝ።
ቤተሰቦች ግን ይሄ fair ነው የምር? ምን እንደየሰራሽ ያለሽው?
ምንድን ነው? አንድ surprise ነው ለእሱ፣ ምክንያቱም በጣም የሚፈልገው ስለነበር ነው። ሁለተኛ ደግሞ prank ም ነው። እሺ እንግዲህ ቤተሰቦቻችን ይኸው እንደምትመለከቱት ተሳክቶልኝ ላበላብ አድርጌዋለሁ። አሳያችኋለሁ እንዴት ላበላብ እንደሆነ። እንግዲህ ቤተሰቦቻችን ምን ያህል እንዳናደድኩት ማለት ነው። በደንብ አድርጌ ላሳያችሁ። ለማንኛውም ያው እንግዲህ ምን ያህል እንደተናደደ ላቡን ላሳያችሁ። አታኩርፋ፣ ፈገግ በል
በማይቀለድ በቀለበት እንዴት ይቀለዳል? ቆይ ቤተሰቦች የምር
በቃ ምንም ማድረግ አይቻልም።
በቀለበት ይቀለዳል?
እሺ አሁን አድርግልኝ፣ አድርግልኝ፣ ማራ አድርግልኝ።
ነው አላረግልሽም። ራስሽ አድርጊ፣ የምር ራስሽ አድርጊ፣ ራስሽ አድርጊ፣
ቤተሰቦቻችን ካላረገልኝ መልሼ አላደርግም። በነገራችን ላይ አድርግልኝ፣ ቶሎ በል አፍጥን፣
ራስሽ አድርጊ። አስደንግጠሽኛል ውዴ።
አድርግልኝ።
ገና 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 ከስራ ከመግባቴ የሚያስደነግጥ ሚስት እንግዲህ
ምትስት
የምታስደነግጥ ሚስት ይስጣችሁ አልልም፣ አይስጣችሁ። ብቻ ግን ደንግጫለሁ የምር ላቤን ራሱ እውነት በስመ አብ
ውይ ላባው
ጥቁርቁር ብያለሁ።
ዛሬ በጣም ተጓጉሮ ነው የመጣው። ምን እንደሆነ አላውቅም። በነገራችን አሁን ቀለበቱን አድርግልኝና ምን እንደተሰማ ተናገር።
ቀለበቱን ላደርግ አልችልም፣ ራስሽ ታደርጊያለሽ። ግን በጣም ደንግጫለሁ ቤተሰቦች፣ እውነት ክው ነው ያደረግሽኝ። እና እርምጃ እንወስዳለን፣ እርምጃ እንወስዳለን።
የምን
ጠብቂ ውዴ፣ በቅርቡ
ኧረ በቃ በዚህ ቢበቃ ይሻላል። ቤተሰቦቻችን እኔ በዚህ ይብቃ ነው።
አይ አሪፍ እርምጃ።
ተው እንደዛ ከሆነ እኔም አሪፍ እርምጃ ነው የማዘጋጀው።
አልለቅሽም፣ አልለቅሽም በተአምር። ለማንኛውም ጠብቂ፣ አገኝሻለሁ።
ምን ተሰማክ?
ደንግጫለሁ የምር ክው ነው ያልኩት። ምክንያቱም ቀለበት ሸጠሽ ስማ፣ የእውነት ቢሆን እንጃ እውነት በጣም ከባድ ነው ውዴ።
ግን የእውነት ቢሆንስ? የእውነት ቢሆንስ ምን ታደርጋለህ?
በጣም ተናድጃለሁ ማርያምን፣ እውነት ቤቱን ራሱ ለቅቄልሽ ልወጣ እችላለሁ አመሻሹን።
የእውነት
የምር
ስሙ ለቀለበት ብሎ ለቤቱ ለቆ ሊወጣ።
የምር አንቺ ላይ እኔ ጣትሽ ላይ ቀለበት ሳጣ በጣም ነው እውነት እንትን የሚለኝ የሚሰማኝ፣ በጣም ይደብረኛል። እንዲህ ልብስ ስታጥቢ ራሱ ሳጣ በጣም ነው የምናደድብሽ። አሁን ደግሞ ለልብስ ብለሽ ቀለበት ስትሸጪ በጣም የሚያናድድ ነገር ነው። ለማንኛውም surprise ም አድርጋኛለች፣ prank ም አድርጋኛለች። ተሳክቶልሻል።
እሺ surprise ኡ እንዴት ነበረ? ደስ ብሎካል?
በጣም ደስ ይላል። በጣም የምፈልገውን የወላይታ ባህላዊ ልብስ እንግዲህ አምጥታለች። ለእኔም ለሷ አስመጥታለች።
በነገራችን ላይ ይሄን ልብስ ይዛልን የመጣችው ሄሎ ናት። ባለፈው የሄደች ጊዜ።
እናመሰግናለን ሄሎ። በዚህ አጋጣሚ ብቻ ደስ ይላል። ያው ግን ደንግጫለሁ። እስካሁን ድንጋጤ አልለቀቀኝም።
ውይ ምን በቃ አይዞህ እሺ። እና ቤተሰቦቻችን ያው እንደምታዩት ተሳክቶልኛል።
ተሳክቶልሻል።
በዚህ ጠቋራ ፊቱ ላቡችፍ እስኪል ድረስ ነው እንግዲህ ያናደድኩት። እና በቃ ስለተሳካልኝ ደስ ብሎኛል፣ ስላናደድኩት ደስ ብሎኛል። በቀጣይ ቪዲዮ እስክንገናኝ ድረስ ምን ትላቸዋለህ?
እንወዳችኋለን ቤተሰቦች። እንግዲህ እንደ እግዚአብሔር ፍቃድ በቅርቡ ሰርጋችን ጠብቁ። ፈጣሪ ሀገራችንን ሰላም ያርግልን።
አሜን።
አንቺማ ሰርተሽልኛል። ለማንኛውም ጠብቂ።
እሺ ጠብቃለሁ። እንጠባበቃለን ቤተሰቦቻችን። በድጋሚ በሌላ ቪዲዮ እስከምንመጣ ድረስ ቻው ቻው።
እንወዳችኋለን።